ሰላም ለእናንተ፣ ክብር ለእግዚአብሔር። እግዚአብሔር መልካም ነው። አሜን። እግዚአብሔር መልካም ነው። እስቲ ሁላችሁ እግዚአብሔር መልካም ነው በሉ። The Lord is good። አሜን። እግዚአብሔር መልካም ነው። አሁን እግዚአብሔር መልካም ነው በምልበት ጊዜ ብዙ ችግር ያለበት ጊዜ ነበር። በምድር ላይ መከራ የሞላበት ጊዜ ነበር። ድርቅ ያለበት፣ ጦርነት ያለበት ጊዜ ነበር። ይሄ ሁሉ እያለ እግዚአብሔር መልካም ነው አለ። በእግዚአብሔር መልካምነት ውስጥ ስራ አለው። አሜን። ዛሬም በእናንተ ላይ እግዚአብሔር መልካም ነው። በአገልጋዮች ላይ እግዚአብሔር መልካም ነው። በእኔ ላይ እግዚአብሔር መልካም ነው። በሀገራችን በኢትዮጵያ ላይ እግዚአብሔር መልካም ነው። እስቲ አንድ ጊዜ እግዚአብሔር መልካም ነው በሉት። ሃሌሉያ። እግዚአብሔር መልካም ነው። አንድ ስፍራ እግዚአብሔርን ቃል አነባለሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ ያለውን እስቲ ክፈቱ። ክፍል እንዲህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናወጥ ነበርና፣ እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ የማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን? አለ። አሜን። ልትድን፣ ሃሌሉያ፣ ትወዳለህን አለው። ድውየውም ጌታ ሆይ፣ ውሃን በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው ስለሌለኝ፣ ነገር ግን እኔ ስመጣ ሳለሁ ሌላ ቀድሞ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። እንጸልይ። አልጋውንም ተሸክሞ ሄደ ይላል። ብራዲጄ ላቫና ሳካላያ። ብዙ ዓመት በበሽታ እንደቆየ ባየ ጊዜ ኢየሱስ በብዙ ጊዜ በመጠመቂያይቱ ዙሪያ ያለው ሰው ቆይታው ካየ በኋላ ልትድን ትወዳለህን አለው። ሰውየው እንዳለ፣ ነገር ግን ከኔ በኋላ የመጡ ብዙዎች ድነዋል፣ ብዙዎች ተፈውሰዋል፣ ብዙዎች ወደ ቤታቸው ሄደዋል። እኔ ግን በመጠመቂያይቱ ውስጥ የሚያኖረኝ ሰው ስለሌለኝ፣ ወገን ስለሌለኝ እዚህ ቆይቻለሁ ካለ በኋላ ኢየሱስ እንዲህ አለ፣ ተነስና አልጋህን ተሸክመህ ሂድ አለው። አሜን አሜን። ብዙ ጊዜ ብዙ ዓመታት መቆየቱን ካየ በኋላ ኢየሱስ እዚህ መቆየትህን አይቻለሁ አላሲክራለቢያ። ዛሬም እዚህ ስፍራ እየመጣችሁ እየዞራችሁ ያልዳናችሁ ከእንግዲህ ድናችሁ ትሄዳላችሁ። በኢየሱስም ብዙ ጊዜ ብዙ ሰዓት እየመጣችሁ ወደዚህ መጠመቂያይቱ እየመጣችሁ ነገራችሁ ሳይሳካ የቀረላችሁ ዛሬ በኢየሱስም ስኬት ይሆንላችኋል። ሀይ ስኬት ይሆንልሃል። ስኬት ይሆንልሃል። በኢየሱስም ስኬት ይሆንልሃል። በእናንተ ላይ ስኬት ይሆናል። አልሳካ ያለህ ነገር ይሳካል። አባት ሆይ መገኘት ዛሬ በመካከላችን ይሁን። ማዳጃ ላሳክራላቢያ። ብዙዎች ዞረዋል። ብዙዎች ጠምተዋል። በውሃ ዳር ቆይተዋል።
በዚህ መጠመቂያ ስር ቆይተዋል። በጌታ በኢየሱስም ዛሬ እለምንሃለሁ፣ ዛሬ ተነስቶ የሚሄድበት ጊዜ ይሁንላቸው። በኢየሱስ ክርስቶስም የመሄድ ጊዜ ይሁንልህ። ያላሻካታላቬኒያ ማትራ ተነስና አልጋህን ተሸክመ ሂድ አለው። መገኘት አብሮነት በመካከላችን ይሁን። ታምራት በመካከላችን ይሁን። ክንድህ በመካከላችን ይሁን። ለብዙዎች ፈውስ ይተላለፍ። ለብዙዎች ሰላም ይተላለፍ። ለብዙዎች ክብር ይተላለፍ። ለብዙዎች ፈውስ ይተላለፍ። ይህ መጠመቂያ የሚገረም መጠመቂያ ትሁን። መልአክ በዚህ ስፍራ ላይ ይውረድ። በኢየሱስ መልአክ ይውረድ። የሚያድን መልአክ ይውረድ። የሚያንቀሳቀስ መልአክ ይውረድ። በኢየሱስም ክብር ይገለጥ። እንወድሃለን። ክብር ላንተ ይሁን። ከፍ በል። በልጅ በኢየሱስም ተናገረን። ጀምረናል። እስከ ፍጻሜው ድረስ ከኛ ጋር ይሁን። በኢየሱስም እስከ ፍጻሜው ከኛ ጋር ይሁን። ይህ መጠመቂያ በኢየሱስ ክርስቶስም ለብዙዎች ፈውስ ይሁን። መልአክ ይውረድ፣ ክንድ ይምጣ፣ ፈውስ ይተላለፍ፣ ሰላም ይብዛላቸው። ሃሌሉያ! እናመሰግናለን። ከፍ በል፣ ተናገረን በልጅ በኢየሱስ ስም አሜን። ይሄ መጠመቂያ ቤተሳይዳ ይባላል። ቤተሳይዳ ማለት ፈውስ ቦታ ማለት ነው። ቤተሳይዳ የራሱ ትርጉሙ የፈውስ ቦታ፣ የሰላም ቦታ፣ ሰው ነፃ የሚወጣበት ቦታ፣ መልአክ የሚወርድበት ቦታ ነበር። ያ ሰውየው እዛው ሆኖ ፈውስ ያለበት ቦታ መጥቶ ሳይፈውስ የቆየ ሰው ነበር። የእሱ ነገር ዓመታትን ቆጥረዋል። የእሱ በሽታ ዓመታትን ቆጥረዋል። እሱ ግን ሁል ጊዜ ፈውስን ይመኛል። ሁል ጊዜ ማን ወደ ውስጥ ውሃ ውስጥ ያኖረኛል እያለ ሰዎችን ያያል። በቅርብ ያለ ሰው እንዲህ ይበላው፣ ማንን ተስፋ ታደርጋለህ? ይበላው። ማንን ማንን ተስፋ ማንን እስቲ ማንን እስቲ ጠይቀው ጠይቀው፣ ተስፋ ማን ነው? ተስፋ የምታደርገው ነገር ምንድን ነው? ማንን? ዛሬ እንዲህ ነው የሚለኝ፣ ክርስቶስን ተስፋ የሚያደርግ ሰው ምንም መጠመቂያው ሳይነካ፣ ውሃው ሳይነካ፣ ምንም ሳይነካ በነፃ ድኖ ይሄዳል። Hey፣ ድነት ይሄዳል። ይህ ሰውዬ እዛ ፈውስ ያለበት ምሕረት ያለበት ቦታ ቁጭ ብሎ ይኖራል። ፈውስ አላገኘም፣ ምሕረት አላገኘም። በሽታው ይዞበት ነበረ። ሰውነቱ ሁሉ ሰልሏል፣ ደክመዋል፣ በሽታ ይዘዋል። እዛ ነው የሚኖረው። መልአክም ይመጣል፣ ሌሎች ድኖ ይሄዳል። እሱ እዛው ቆይተዋል። ቀን መጣለት። አሜን አሜን አሜን። ቀን መጣለት። ምን መጣለት? ቀን መጣለት። ኢየሱስ በአጋጣም በዓል አለ፣ የአይሁድ በዓል አለ። የአይሁድ በዓል ወደ ኢየሩሳሌም እየሄደ ነበር። ወደ ኢየሩሳሌም ሲሄድ መንገድ ላይ እየሄደ እያለ መንገድ እያለፈ እያለ የዛ መጠመቂያ ላይ አምስት መመላለሻ ነበረባት። አራት ችግር ነበራት። የዛኛ መጠመቂያይቱ አምስት መመላለሻ ነበረባት። አራት የራሱ የቻለ ችግር አለባት። ያ መጠመቂያይቱ አንደኛው ችግር ብዙ ሕዝብ ስላለ መግቢያውና መውጫው መንገድ ጥበት አለ። Road problem አለ። የመንገድ ጥበት አለ። የመንገድ ችግር አለ። ሁለተኛ ዲሲፕሊን ችግር አለ። Management ችግር አለ። የራሱ የውሃው ችግር አለበት። አልፎ አልፎ ነው የሚንቀጠቀጠው። ሁል ጊዜ አይንቀሳቀስም። መልአኩ ሁሌ አይወርድም። አልፎ አልፎ ነው የሚወርደው። Road problem፣ management problem፣ discipline problem and water problem አለ። ይህ ችግሮች አሉ። Management ችግር ያለበት ምክንያት ምን እንደሆነ ታውቃላችሁ? በዛ በውሃ አካባቢ ተራ የሚያስይዝ ሰው የለም። ቀድሞ የቀደመ ሁሉ ወገን ያለው ዘመድ ያለው ገብቶ ድኖ ይሄዳል። ሌላው እዛ ነው የሚቆየው። ክርስቶስ እዛው ኢየሩሳሌም በበዓልን ለመግባት እየሄደ ያለ እሱ ውስጥ ተኝቶ ነው አለው። ክርስቶስ ኢየሱስ እንደዚህ እንደዚህ እያየ በፊቱ መጣለትና ግባ አለ ኢየሱስ። አሜን። ኧረ ችግርተኛው አይቶ ኢየሱስ አይቶ አልፍም ገባ ይላል። ወደ አንተ ገባ ይላል ኢየሱስ። ሊያድን ወደ አንተ ይመጣል። ሊፈውስ ወደ አንተ ይመጣል። ሰው የረሳ አማንታ ራባጄ ጋላዳ ያሳታ። ብዙዎች በሰዎች ዘንድ ተረስታችሁ ያላችሁ በኢየሱስም ትንቢት እናገራለሁ። ከእንግዲህ ወደ እናንተ ኢየሱስ አይን ወደ እናንተ ያያል። ወደ አንተ ያያል። ወደ አንቺ ያያል። ወገን የሌለ፣ ዘመድ የሌለ፣ ጉልበተኞች የሌሉ፣ ደካሞች የሆናችሁ አንድ ትንቢት አንድ መልእክት ነግራችኋለሁ። ኢየሱስ ወደ እናንተ ገባ ይላል። አሜን፣ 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 አሜን። ወደ አንተ ገባ ይላል። ገባ ስል ኢየሱስ ብዙ ህዝብ ነው የነበረው። አንድ ሁለት ሰው አይደለም። ከመቶዎች የሚቆጠር ሰዎች ነበሩ። ብዙ ህዝብ ይላል መጽሐፉ። ብዙ ህዝብ ተኝቶ እያለ ኢየሱስ ይህን ደካማው ሰው አየ፣ ችግርተኛው ሰው አየ። ወገን የለኝም አለ። በመጀመሪያው ቋንቋ ወገን ዘመድ የሚረዳኝ ሰው የለኝም አለ። እኔን ወደ ውሃ የሚጥለኝ ሰው የሚያኖረኝ ሰው የለኝም አለ። ኢየሱስ ግን አንድ ቃል ከአፉ አወጣ። ልትድን ትወዳለህን? ልትድን ልትነጻ ትወዳለህን አለው። አራ እኔን የሚያኖረኝ ሰው የለም። ብዙ ጊዜ ቆይታው እሱን አለ። እሱን አታውራ። እኔ ለዘመድ የሌለ ወገን ለሌለ ወገን ሊሆን፣ የሚያኖረው ሰው ሊያኖር፣ አሜን፣ አሜን፣ አሜን። ለወደቁት ሊያነሳ ካላሳካታቻቲ። አንድ ነገር እነግራችኋለሁ። በሆነ ነገር ተገፍታችሁ ማን አለኝ ለእኔ ብላችሁ ቁጭ ብላችሁ ላላችሁበት ስፍራ ኢየሱስ እኔ አለሁ እያለ ይመጣል። አንድ ሰው ጮሆ አሜን ይላል። ላንተ ኢየሱስ አለ። ለሌሎች ሀብታሞች፣ ጉልበታሞች፣ ወገን ዘመድ ሲኖር ላንቺ እኔ አለሁልሽ ይላል ጌታ። እኔ አለሁልሽ ይላል። እኔ አለሁልሽ። እጃችሁ ከፍ አድርጉና እኔ አለሁልኝ እያለኝ ነው ኢየሱስ። እኔ አለሁልኝ እያለኝ ነው። ማንም ባይኖሪ፣ ወገን ባይኖሪ፣ ካቢኔ ባይኖሪ፣ ባለስልጣን ባይኖሪ፣ አመራር ባይኖሪ፣ ሰማይንና ምድርን የሰራ የሰራዊት ጌታ እግዚአብሔር ወደ አንተ ይመጣል። አንድ ሰው ጮሆ አሜን። አላጃ ልትድን ይህ ሰውየው ተስፋ ቆርጧል። ሰውነቱ ሁሉ አልቋል። ስጋው ሁሉ አልቋል። ማንነቱን ረስቷል። ኢየሱስ ግን እየሄደ እየሄደ ወደፊት እያየ በዚህ በግራ የበጎች በር አጠገብ፣ እዛ የበጎች በር ይላል አማርኛው፣ እንግሊዝኛው sheep market ይላል። የበጎች ገበያ ይላል። በጎች እየጮኸ በጩኸት መካከል ላለ ሰው ክርስቶስ አየውና ዛሬ እዚህ መካከል ወገን ዘመድ የሌላችሁ አንድ መልእክት አለኝ። በድንገት ወደ እናንተ ይመጣሉ አለ። አንድ ሰው እጁን ከፍ አድርጎ ይመጣል። ማን ይመጣል? ማን ይመጣል? ማን ይመጣል? ተስፋ የምታደርገው ማንን ነው? ተስፋ ማን ነው? ተስፋ የምታደርገው ጌታ በድንገት ወደ አንተ ወደ አንቺ ይመጣል። ወደ ጓዳችሁ ይመጣል። ወደ ተኛችሁበት ይመጣል። ወደ ወንዝ ያላችሁበት ይመጣል። ወደ ኩሽና ይመጣል። ወደ ጫካ ይመጣል። ወደ ውሃ ዳር ይመጣል። እስቲ አንድ ሰው ጮህ አሜን። ይመጣል። እጃችሁ ከፍ አድርጋችሁ ይመጣል በሉ። ላሱ ካትራዲያን ብዙዎች ሰዎች የማይመች ስፍራ የማይመች ስፍራ የማይመች ቦታ ላላችሁበት ክርስቶስ ቦታ የማይመርጥ እከሌ ሀብታም ነው፣ እከሌ ቤት እንደዚህ ነው፣ የሚበላ የሚጠጣ ነገር አለ ማይል ቀጥታ ወደ ደሳሳ ጎጆ ይመጣል ጌታ። ሄይ አንድ ሰው አሜን። የተበላሸ ታሪክን ሊለውጥ፣ ብዙ ጊዜ ያስቆጠረህን በሽታ ሊያድን፣ ብዙ ዓመታትን ያስቆጠረህ ደዌ ሊፈውስ ኢየሱስ ቀጥታ ወደ ደሳሳ ቤት ይመጣል። ወደ ደሳሳ ጎጆ ይመጣል። ይመጣል የምትል እጃችሁ ከፍ አድርጉና ይመጣል። አቤት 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 አቤት! አንድ መልእክት አለኝ። በዚህ ጉባኤ መካከል ብዙዎች ተጨንቃችሁ ማናለኝ እያላችሁ ወደዚህና ወደዛ እየዞራችሁ ያላላችሁ አንድ መልእክት አለኝ። በድንገት ወደ እናንተ እመጣለሁ። ያለ ቀጠሮ ወደ እናንተ እመጣለሁ።
ጩኸታችሁን ሰምቼ ወደ እናንተ እመጣለሁ። ብቻችሁ የተኛችሁበት ወደ እናንተ እመጣለሁ። ኢየሱስ መጣና ታላቁ ንጉሥ ወደ ቤታችሁ ይገባል። ልትድን ትወዳለህን አለው። ሰውየው ወይን ነገር ግን አለ፣ ነገር ግን ከኔ በኋላ የመጡት ብዙዎች ድነዋል፣ ብዙዎች ወደ ቤታቸው ሄደዋል። እኔን በውሃ ውስጥ መጠመቂያት ውስጥ የሚያኖረኝ ሰው የለም። እኔ ብቻ ቀርቻለሁ። ምን ትለኛለህ? እኔ ብቻዬን ቀርቻለሁ። አሁን ውሃ ስንቀጣቅጥ፣ ውሃ ስናወጥ እኔን ታኖረኛለህን ሳይል አልቀረም። ዋ ታኖረኛለህን? ትረዳኛለህን? እኔንም እንደዚህ ታደርገኛለህን? እኔም እንደ ሌሎች እሄዳለሁን? አሁን ትሄዳለህ አንተ አለ እግዚአብሔር። አንድ ሰው ጮ አሜን። በጎኒ ላይ ያለው ነካ አድርገውና እንዲህ በለው፣ አሁን ትሄዳ አንተ ጊዜ አይቆጥርህም። አሁን ተነስተህ ትሄዳለህ፣ ወደ መጠመቂያቱም አትወርድም። አሜን አሜን አሜን። አልጋይን ተሸክመ አልጋሽን ተሸክመሽ አልጋችሁን ተሸክማችሁ አሁን ትሄዳላችሁ አለ። አሁን ትሄዳለህ አለ። አሁን ትሄዳለህ አለ። አሁን ዛሬ ኢየሱስን ተስፋ የሚያደርጉ ዛሬ መሄድ ይጀምራል፣ መንቀሳቀስ ይጀምራል። ትላንት ከባድ የሆነ ነገር እሱን አልጋን ተሸክሞ እንደ እስከሚሄድ ድረስ እግዚአብሔር ኃይል powered ያደረገው። በኢየሱስም powered ትሆናለህ። እስቲ ንካውና powered ትሆናለህ፣ powerful ትሆናለህ፣ strength ትሆናለህ፣ ጠንካራ ትሆናለህ። ትላንት የሸከመህን ትሸከመዋለህ። ትላንት የረዳህን ነገ አንተ ረጂው ትሆናለህ። ሌሎችን ትረዳለህ፣ ሌሎችን ትደገፋለህ፣ ሌሎችን ትሸከማለህ። ትላንት የሸከሙህን አንተን መሸከም ትጀምራለህ። መርዳትን ትጀምራለህ። ማንቀሳቀስን ትጀምራለህ። እንዲህ ይለኛል ሰራዊት ጌታ እግዚአብሔር፣ በድንገት ወደ እናንተ እመጣለሁ አለ። ተስፋ የምታደርገው ማንን ነው? ሀብትህ ነው? ሚስትህ ነው? ወገንህን ነው? ወገንህ እስከ ተወሰነ ጊዜ ድረስ ሊረዱ ይችላሉ። ባለስልጣን የተወሰነ ቦታ ሊደርሱ ይችላሉ። ኢየሱስ ግን እስከ መጨረሻ እጅ ከያዘ እስከ መጨረሻ መንገድ ላይ የማይለቅ ዋላሲ ካራባቲያ። እስቲ እስከ መጨረሻ ይመራኛል የምትሉ ሰዎች ካላችሁ፣ ወገን ከሆነ ይለቃል፣ ዘመድ ከሆነ ገንዘብ ከሆነ ይረሳሃል። ኢየሱስ ግን እስከ መጨረሻ እጅህን ይዞ አሜን በልልኝ ባካችሁ። አንድ ሰው ጮ አሜን። ይረሳል። ይሄ ስጋ ይረሳናል። ጉልበት እኮ እኛን ይለቃል። የማይለቀን አንድ ከያዘን እስከ መጨረሻ የሚያደርሰን ተነሳ አለው። ተነስና አልጋህን ተሸክመ ይችላል። አንድ ደካማ ሰው አሁን ተነስቶ አሁን አልጋውን ተሸክሞ አሁን ሳይበላ ሳይጠጣ ምንም ሳይል ኮሰስ ያለው በዛ በውሃ ዳር የቆየው ዛሬውኑ አልጋውን ተሸክመ ሂድ ሲባል መሸከም ይችላል እንዴ? እስቲ ይችላል የሚል አንድ ሰው ይችላል የሚል አንድ መልእክት አለኝ። ብዙ ጊዜ ብዙ ጊዜ ያቆያችሁ ነገር ዛሬ ይለቃችኋል። ብዙ ጊዜ በውሃ ኪላ ዲጃታ ሂላዲያ አንድ ነገር እንደ ጉም ከላችሁ ላይ ስነሳ አየሁ። እንደ ጉም እንደ ጉም እንደ ጉም በላይ ላይ ያለው ቤቴ ውስጥ ያለው የሆነ ነገር በላይ ላይ የተጋረደ ነገር፣ ህይወቴን የተጋረደ ነገር እንደ እንፋሎት ካንተ ይነሳ። ሄይ አንድ ሰው ጮ አሜን ይላል። ማቻካታቻታታ ያላሻካታታ ያራዳ ፔራ ማሻታታያ ብዙ ጊዜ በላይ ላይ የቆየ አባራ ሲነሳ አየሁ። ዝገት ሲነሳ አየሁ። ዝገት ሲነሳ አየሁ። በላይ ላይ ያለው ዝገት ይነሳል። አባራው ይነሳል። ያላሻካት ብዙ ጊዜ በአንተ ላይ የቆየ በላይ ላይ ሸክም የሆነብህ ይነሳል። አሜን አሜን። ይነሳል፣ ይነሳል። በኢየሱስም ይነሳል። በቤቴ ላይ ሸክም የሆነ፣ በሕይወቴ ላይ ሸክም የሆነ ኢየሱስ ቃል ያወጣል፣ ካንተ ላይ ይነሳል። ሚቻሳታ ያዳ እግዚአብሔር እንዲህ ነው የሚለኝ፣ ከዚህ ኮንፈረንስ በኋላ ብዙዎች ተነስቶ ይሄዳሉ አለ። አልጋቸው ተሸክመው የሚሄዱ ትውልድ አላለኝ እግዚአብሔር። በዚህ መጠመቂያ ስር ድነት ትሄዳለህ። በዚህ ቤተሳይዳ ድነት ትሄዳለህ። በዚህ ቦታ ድነት ትሄዳለህ።
በሽታን ጥለህ ትሄዳለህ። ችግርን ጥለህ ትሄዳለህ። ወላሻትያ ማን ነው ብዙ ጊዜ ነገሮች እያስለቀሰ የቆየ ሰው፣ ሁኔታው እያስለቀሰ የቆየ ሰው፣ ጊዜ እያስለቀሰ የቆየ ሰው፣ እንዲህ ይለኛል ሰራዊት ጌታ፣ በላይ ላይ ያለው አንድ አባራ ይነሳል፣ ይጠረጋል፣ ይነሳል፣ ይወለወላል፣ ይነሳል። ቃል ይናገራል፣ ይነሳል። ለብዙዎች የመነሳት ጊዜ ይሆናል። የለውጥ ጊዜ ይሆናል። እግዚአብሔር በእናንተ ላይ የሚሰራበት ጊዜ ይሆናል። እንደ ጉም በላይ ላይ ያለ ነገር ሲነሳየው እግዚአብሔር እንዲህ ይልሃል፣ በላይ ላይ ያለው አባራ ሁሉ አነሳለሁ አለ። ያነሳል። እስቲ አንድ ሰው ያነሳል በል፣ ይችላል በል። ተናገር እባክህ፣ ይችላል። አቤት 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 ይችላል። በዚህ ቤተሳይዳ ውስጥ ፈውስ ይወርዳል። አሜን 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 አሜን። ቤተሳይዳ ማለት የፈውስ ቦታ፣ የሰላም ቦታ፣ ፈውስ ቦታ መጥቶ ፈውስ ያላገኘ ሰው አለ። በአጋጣሚ ኢየሱስ ኢየሩሳሌም እየሄደ ዞር ብሎ ሲያይ ውስጥ ዋ ስጋው አልቋል፣ ሰውነቱ ሰልሏል፣ ጉልበት የለውም፣ ወገን የለውም፣ አልጋ ላይ ነው የሚቆየው። እኔ አንድ ጥያቄ የሚሆነኝ ነገር አለ። ምን አግኝቶ እየበላ እንደቆየ ብቻ ግራ ይገባኛል። ዋላሳካታ ምን እንደበላ እንደቆየ፣ ወገን የለውም፣ ምግብን የሚያመጣለት ሰው የለውም። ፈውስ ይጠባበቅ ነበር። አይ ዛሬ አንድ መልእክት አለኝ። ምን እበላለሁ? ምን እጠጣለሁ? እንዴት እኖራለሁ? እንዲሁ ትኖራል። አይ በኢየሱስም እንዲሁ ትኖራለህ። ያ አንድ ሰው እጁን ከፍ አድርጎ ያኖረኛል፣